ሴት በነገር ሁሉ የተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን
የበታች አይልም።
አዳም ልትሰለጥን አልፈቅድም።
ትክክል።
አዳም ቀድሞ ተፈጥሯል እና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ሌላ ክፍል ላይም አሁን እንዲህ እንዲህ አንዳንድ እያልን ስናወጣ ሴቶች ከወንዶች በታች ሆነው መገዛት አለባቸው ብለህ አታምንም?
Okay፣ ምን አለ መሰለህ፣ ምናልባት እንዲህ አይነቱን ሀሳብ ከጠየክበት intention አንጻር ነው የሚመለሰው መሆኑ። ሴት ልጅ ታዛ ትኑር፣ ተገዝታ ትኑር ማለት ተረግጣ ትኑር ማለት አይደለም። እሺ እደግመዋለሁ። ሴት ልጅ ታዛ ትኑር አይደል? አይ፣ እኔም እያልኩ ያለሁት አንተ ብለህ ብዬ አይደለም።
አይ፣ በዛ intention ሴት ልጅ ወንድ ልጅ
አሁን ለአንተ ብቻ ብዬ አይደለም።
አዎ፣ ባል ሚስቱን ይውደዳት፣ ሴት ልጅ ግን ትገዛ።
አንድ ጊዜ አዳምጠኝ። ትክክል። አሁን እኔ ስመልስ ግን ለአንተ ብቻ ብዬ አይደለም የምመልሰው። Okay፣ እንዲህ አይነት ሀሳብ
ምን አለ መሰለህ brother፣ አይደለ፣ አይ አይ አባ
ተመልሳለህ። ስመልስልህ አዳምጠኝ እንጂ ሆነ ጥያቄን እኮ ሰማሁ።
አይ አይ፣ ይሄ toxic መሆን ነው። ይሄ toxic መሆንና manipulation ምን መሰለህ፣ አሁን እያረክ ያለኸው አንተ toxic እየሆነ
በምን መልኩ?
አሁን በዛ way ስትመልሰው፣ አይ በዛ way ስትመልሰው ሰው የሚረዳው እኔ በዛ way የጠየቅኩ ነው የሚመስለው። ስለዚህ እኔ የጠየቅኩህን ብቻ መልሰው፣ ለሌላ ሰው ሌላ ጊዜ ትመልስላችኋለህ። ለሌላ ሰው እኔ አሁን የጠየቅኩህን ብቻ መልስልኝ። ከሌላ ጋር አሁን እንደዚህ እንደዚህ ሌላ እና social media እንዴት እንደሚሰራ
ስመልስልህ አዳምጠኝ። እያደረግከው ነው።
አባ አንዴ
ይቅርታ፣ ቆይ ይቅርታ ጋር mic ኡን mute እያደረግከው ነው። እኔ ሳወራ
እ
እኔ ሳወራ mic ኡን mute እያደረግከው ነው። እኔ ሳወራ mic ኡን mute እያደረግከው ነው እኮ። ሳወራ አዳምጠኝ። መሀል ላይ እኮ ይኸውልህ መሰለህ ምናምን ስልህ እኮ ስልህ እያወራህ አንድ ጊዜ መደማመጥ የምናወራው ነገር አለ።
አይደለም። በዛ way እንድታወራኝ ስለማልፈልግ
No፣ እኔ እኮ አሁን አንተ በዚሁ ያውራኝ በዛው ያውራኝ እኮ እየተባባልን እኮ አይደለም የምናወራው። መንፈሳዊ ነገር መሰለህ። እኔ ከልቤ አፍልቄ አይደለም እኮ የምመልስልህ።
ምን አለ መሰለህ
የምመልስልህ የቤተክርስቲያን ትምህርት ነው።
ፈለገ አትናቴዎስ
ምን እንደወራ ነው የምትፈልገው? አልገባኝም።
ስማኝማ፣ አይ ስማኝ፣ እኔም አዎ ይቅር፣ ይሄ ክርክር ይቅር። ለምን የእንትን ነገር ነው የሚሆነው፣ የመጋጋል ነው እንጂ የሚሆነው። አሁን ሳይ እዚህ ጋርም የሆነ መንጋ አለ። መንጋ መጥቶ እዚህ comment ላይ ፑር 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 ይላል። እዚህ ጋር ወንጌል የሚሰራውም ወንጌል የሚሰበከውም ለማሸነፍና ለመሸነፍ አይደለም። Comment ላይ የምትራወጡትም ስትጽፉ comment ብዙ ነገር እያመለጣችሁ ነው የምትሰሙት።
መልሱን መልሶ
አትጻፉ comment። እዚህ ጋር አሁን መጥተው
Comment ኡን አጥፋውና እኔ እናንተ ስለ መጽሐፍ ቅዱስ
አይደለም፣ ስማኝ፣ comment ደግሞ ሌላ ፈለገ አትናቴዎስ እዚህ አይደለም ያለው፣ አያየውም። የእናንተን comment አያየውም። የራሱ page ላይ ግቡና ጻፉለት። ሲቀጥል ደግሞ ወንድሜ የአንተ አመላለስ ምኑ መሰለ ይደበረኝ። እኔ ራሴን ወክዬ ነው የጠየቅኩ፣ የእኔን ጥያቄ ብቻ ነው መመለስ ያለብህ።
እሺ፣ ያንተን ጥያቄ ብቻ ልመልስ፣ አዳምጥ። Okay፣ ያንተን ጥያቄ ብቻ ልመልስ።
ላውራ እንዴ፣ እኔ ረጅም ሰዓት እሰጥሃለሁ።
ጥያቄም ጠይቀ ከዛ ከእንደገና comment ለሚጽፉ ሰዎችን መልስ መስጠት፣ ከዛ ከእንደገና ማብራሪያም ሰጠህ።
Comment የምመልሰው እኮ ለራሴ ስማኝ
ሀሳብ ልመልስልህ እኮ አሁን እኔም ስናገር አዳምጠኛ። አሁን እኮ መደማመጥ አለብን። አሁን ከውስጥ
ፈለገ አትናቴዎስ፣ እይ እኔ እንደዚህ አይነት ድራማ ውስጥ አልገባም።
ለምን?
በእግዚአብሔር ማልወደው ነገር ማልወደው ነገር ነው።
እየሰራ አይደለም እኮ። ማነው ድራማ እየሰራ
ይሄ ማልወደው ነገር ነው። ጭራሽ በሃይማኖት ደግሞ ማለት ስለዚህ ይቅር ይቅር ወንድሜ ይቅር ይቅር።
እየሰራ አይደለም። Okay፣ እሺ፣ ለሌሎች ሰዎች እመልስላችኋለሁ።
ይለፍ በቃ።
አንተን ከደበረ ችግር የለውም።
ከዛ በፊት ግን ፕሮቴስታንት ወንድሞቼ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ታምናላችሁ? ይሄንን መጽሐፍ ቅዱስ አይደለም። ከዛ ውስጥ ምን የሚለው ቃል ያለበት መሰላችሁ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ትቀበሉታላችሁ? Okay። ይህ ብቻ አይደለም። ቀጠል አድርጎ የሚያምኑትም እነዚህ ምልክቶች ይከተላቸዋል ብሎ ጌታ ኢየሱስ ያስቀመጠው ነገር የለም። በአዲስ ቋንቋ ይናገራሉ፣ እጆቻቸውን በድውይ ላይ ይጭናሉ፣ ይፈውሳሉ። የሚገድል መርዝ እንኳን ቢጠጡ አይገድላቸውም፣ እባብና ጊንጡን ይረግጣሉ እየተባለ ነገር የተነገረበት እሱ መጽሐፍ ቅዱስ አይደለም እየተባላችሁ ነው። ጭማሮ ነው። ትቀበላላችሁ አትቀበሉም? ፕሮቴስታንቶች እንግዲህ ወዳጃችሁ እያላችሁ ነው፣ መርዶ ላርዳችሁ እያላችሁ ነው። ይህንን መርዶ አዎ ይሄ እውነተኛ መርዶ ነው ብላችሁ ትቀበላላችሁ ወይስ ሐሰተኛ መምህር እንደሆነ ይህንን ወዳጃችንን ለማየት ትሞክራላችሁ? ሐሰተኛ እንደሆነ ላሳያችሁ። ይኸው እሱ ራሱ ባመጣው አውጣው screenshot ማን ነው ፎቶ አንስቶ ልኮልህ ነበር። 16 20 የሚለው ይታያችኋል አይደል? ይህንን ነው ያነበበው ወዳጃችን እና ምን ይላል? Verses 9 to 10፣ ከ9 እስከ 20 ያለው verses ጥቅሶች ማለት ነው። Are bracketed in የ text ውስጥ ነው በቅንፍ የተቀመጡት። NU text የሚባለው ውስጥ ምን ተብሎ as not original፣ original እንዳልሆነ ተደርጎ በ bracket ውስጥ ተቀምጧል። የት? NU text የሚባል ሌላ ጽሁፍ አለ፣ ሌላ text አለ። እነዚህ variation ኦቹ ምናምን እያወጣ ያስቀምጣል። ይሄ text የኦርቶዶክስ አይደለም። እና እዚህ text ላይ NU text ላይ አለ። ያው ተመልከቱ፣ አብረን እናንብብ። Verses 9፣ እሺ፣ 9 to 20፣ እሺ፣ are bracketed in NU text as not original፣ original እንዳልሆኑ ተደርጎ በ bracket ተቀምጧል። ቅምጥና ልክ they are lacking in Codex Sinaiticus and Codex Vaticanus፣ Codex Sinaiticus እና Codex Vaticanus ላይ የሉም ይልና በዚህ ምክንያት ነው እንደዛ ብሎ ያስቀምጡት ይልና although አሁን ያላነበበውን እዩ፣ although nearly all other manuscripts of Mark contain them፣ almost ሁሉም በሚባል ደረጃ ሁሉም እደ ክታባት ይህንን የማርቆስ ወንጌል ክፍል ይይዛሉ አለ። ይህንን የማርቆስ ወንጌል ክፍል ይይዛል። አሁን ወዳጃችን እሱን ነው የደበቀው። እሱን ደብቆ ከላይ ያለችዋን አነበበ። ከላይ ያለችዋንም ሲያነብ ይሄው መጽሐፍ ነው እንደዛ የሚለው በማለት ነው። ግን ይሄ መጽሐፍ እየተናገረ ያለው ስለሌላ text ነው። ምን ስለሚባል? ልክ NU text ስለሚባል፣ NU text የኦርቶዶክስ አይደለም። ይሄ ከ9 እስከ 20 ያሉ ጥቅሶች are bracketed in NU text as not original፣ original እንዳልሆነ ተደርጎ በ bracket ውስጥ ተቀምጧል። They're lacking in Codex Sinaiticus and Codex Vaticanus። Codex Sinaiticus እና Codex Vaticanus የሚባሉ አሉ። እደ ክታባት፣ ጥንታውያን እደ ክታባት እዛ ላይ ስለሌሉ ይልና although nearly all other manuscripts of Mark contains them፣ ጠቅላላ የማርቆስ ወንጌል እደ ክታባት ሁሉ የያዛቸው ቢሆንም እንኳን ይልና ቀጣይ ደግሞ ላሳያችሁ። ልክ ያላነበበላችሁ ክፍል ቀጣዩ ላይ ማለት ነው፣ ቀደም ብሎ ያለው ላይ ይሄው ክፍል። ስለዚህ ምንድነው የኦርቶዶክስ ክርስቲያን ምን እንደምትል የ Eastern ኦርቶዶክሶች ማለት ነው። 16 ከ9 እስከ 20 የሚል አለ እዚህ ጋር ማለት ነው። እዚህ ጋር 16 እዚህ ከ9 እስከ 20 ይታያል። ይሁን።
ይታያል።
እሺ፣ እንዲህ ይላል። እኔ የማነበው በቃ ቀጥታ አሁን ከእናንተ ጋር እዚሁ screen ላይ ሳነብ ትንሽ እያስቸገረኝ ስለሆነ ከላይ ላንብበው። እሺ፣ two early manuscripts፣ ጥንታውያን ሁለት እደ ክታባት፣ do not contain these verses as part of Mark's gospel፣ እንደ ማርቆስ ወንጌልነታቸው ወይም የማርቆስ ወንጌል ውስጥ እነዚህ ሁለቱ ጥንታውያን እደ ክታባት አላካተቷቸውም። Codex Sinaiticus እና Codex Vaticanus ማለት ነው። ይልና sorry, then ምን ይላል? While nearly all other manuscripts ever discovered have them፣ ሌሎቹ እንዳለ የተገኙት እደ ክታባት ሁሉ ግን ይዘዋቸዋል። ሁለቱ ብቻ ናቸው ያልያዟቸው፣ ሌሎች ሁሉ ይዘዋቸዋል አለ። ይልና ምን ቢል ጥሩ ነው? They are canonized scripture። አንዴ ይህን በደንብ ላሳያችሁ። They are canonized scripture፣ ቀኖናዊ ቅዱሳት መጽሐፍት ውስጥ ናቸው። ቆይ አንዴ፣ እችን ሁላችሁ ማንበብ ስላለባችሁ እሺ፣ እንዴት ልጠቋሽ? Okay፣ እዚህ ጋር they የሚል ይታያችኋል። They are canonized scripture and are considered by the church፣ በቤተክርስቲያኗ ምን ተብሎ ነው የሚያዙት? Consider የሚደረጉት to be inspired, okay, authoritative and genuine፣ እውነተኛ inspired የሆኑ እስትንፋሰ እግዚአብሔር የሆኑ መጽሐፍ ቅዱስ እንደሆኑ የሚታመንባቸው ብሎ ያስቀምጣል። Okay፣ ይህን ያስቀመጠው ማን ነው? ራሱ ወዳጃችን ያመጣው Orthodox Study Bible።
ዮሐንስ መላእክትን ሊያመልክ ሞክሮ ነበር ማለት እንችላለን።
አዎ፣ ዮሐንስ ተሳሳተ፣ ተሳስቶ ሰገደለት።
ስለዚህ ዮሐንስ፣ ወንጌላዊ ዮሐንስ መጽሐፍ ቅዱስን የጻፈልን ሰው መላእክትን ሊያመልክ የሚሞክር ሰው ነበር ማለት ነው።
አንደኛ በተለያየ መንገድ ሊታይ ይችላል። ለምሳሌ ራሳ Orthodox Study Bible ላይ ምን ተብሎ ተተርጉሟል የሚለውን ላሳያችሁ። ቃሉ እንደውም በጣም በሚገርማችሁ ሁኔታ maybe ይህን መጽሐፍ የማታውቁ ሰዎች ላሳያችሁ። ምን ይላል? The Orthodox Study Bible ነው የሚለው። The Orthodox Study Bible ነው የሚለው። ስለዚህ ራዕየ ዮሐንስ ምዕራፍ 19 ቁጥር 10 ላይ አማርኛው ምንድን ነው የሚለው? ልሰግድለት አይደል የሚለው? እንግሊዘኛው ላይ ምንድን ነው የሚለው? ቃሉ worship ነው የሚለው። እንግሊዘኛው ላይ worship የሚል ቃል እናገኛለን። And I fell at his feet to worship him። አይገርማችሁ? To worship him፣ ሊያመልክ ነው የተደፋው። ማንን? መልአኩን። ከዛ ምን ብሎ ተረጎሙ ስንል ራዕየ ዮሐንስ 19:10 ላይ እንደዚህ ይላል። Orthodox makes a strict distinction between the veneration proper to saints and angels and to worship due to God alone። አምልኮ የሚሰጠው ለማን ብቻ ነው? ለእግዚአብሔር ብቻ ነው ይላሉ። ታዲያ ዮሐንስ ለምንድን ነው የሰገደው የሚለው ደግሞ ሲያስቀምጡ ቀጣዩ ምዕራፍ ላይ ያለውን ላንብበላችሁ። እሺ፣ 22 ቁጥር 8 ላይም ተመሳሳይ ቃል እናገኛለን። Now I John saw and heard these things, and when I heard and saw, I fell down to worship before the feet of the angel ነው የሚለው። አያችሁ፣ እኔ ዮሐንስ በመልአኩ እግር ስር ላመልከው ተደፋው። እንግሊዘኛው የሚለው ይሄ ነው። ላመልከው ተደፋው። ከዛ ምን ብሎ ተረጎሙት? ቁጥር 8 ላይ John repeats his error። ተመልከቱ። John repeats his error ማለት ዮሐንስ ድጋሜ ተሳሳተ። ድጋሚ የሚለው ለምንድን ነው? ራእይ ምዕራፍ 19 ላይ ስለተሳሳተ ማለት ነው። ድጋሚ ተሳሳተ። Of attempting to worship the angel፣ መልአኩን ለማምለክ ድጋሚ ተሳሳተ። ከዛስ the fact is even mature Christians and leaders sometimes err። እውነታው ምንድን ነው? የበሰሉ ክርስቲያኖችም ወይም የቤተ ክርስቲያን መሪዎችም አንዳንድ ጊዜ ምን ያደርጋሉ? ይሳሳታሉ። But we press on to change and to continue with Christ። ግን እኛ ምን እናደርጋለን? ከክርስቶስ ጋር እንቀጥላለን። The command to John is worship God። የመልአኩ ትእዛዝ ምንድን ነው? እግዚአብሔርን አምልክ የሚል ነው። The angel affirms John is brother of the prophets። መልአኩ ያው ዮሐንስ የነቢያቱ ወንድም እንደሆነ አረጋገጠለት ይላል። ስለዚህ በኦርቶዶክሳዊም አስተምሮ መሰረት መልአኩ ለማምለክ ነው የሰገደው ብሎ ነው ያስቀመጡት። ሁለተኛ ደግሞ ተሳስቷል። ለምን? ሰው ነው፣ ዮሐንስ ሰው ነው። ስለዚህ የማይሳሳተው ጌታችን ኢየሱስ ክርስቶስ ብቻ ነው እንጂ ሐዋርያቶቹም ይሳሳታሉ ብሎ Orthodox Study Bible ላይ በዚህ አይነት መንገድ ተርጉሞታል። እኔም ይሄን እቀበላለሁ።